ሰላም እንደምናችሁ፣ ሰላም ናችሁ? የውድ ዩቱባችን ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ እኛ እግዚአብሔር ይመስገን ደህና ነን። እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። አዲሱ ዓመት የሰላም የፍቅር፣ ሀገራችን ሰላም የምትሆንበት፣ እግዚአብሔር የሀገራችንን የእኛን የሕዝቡን ጩኸት የሚሰማበት እንዲሆን መልካም ምኞቴን እየተመኘው ዛሬ ቆንጆ ምርጥ እንዲሁም ደግሞ ቀለል ያለ ፒዛ አሰራር አብረን እናያለን ማለት ነው። በመጀመሪያ ስኳር እናደርጋለን። ከዛ ትንሽዬ ጨው እዛው አድርገንበት እንደዚህ በጥበጥ እናደርጋለን። በነገራችን ላይ እርሾም ጨምሬያለሁ። ከዛ ለተወሰነ ደቂቃ እንደዚህ እናስቀምጠዋለን። ለብ ባለ ውሃ ነው እንደዚህ ያዘጋጀ ነው። ከዛ የሚበቃንን ያክል ዱቄት ጨምረን እናቦካለን። ለ30 ደቂቃ ኩፍ እስኪልልን ድረስ እንጠብቃለን። እስከዛ ድረስ ደግሞ ሶሱን እንሰራለን። ቲማቲም፣ ባሮ ሽንኩርት፣ ነጭ ሽንኩርት፣ ከሙን እንዲሁም ደግሞ ቆንዶ በርበሬ ተጠቅሜያለሁ ማለት ነው። ከዛ እንደዚህ በጋለ መጥበሻ ላይ ጥደን በጋለ ብረት ድስት ላይ እንጥድና ዛሬ የምሰራው በአሳ ነው። ስለዚህ አሳውን መጀመሪያ በሎሚና በጨው አድርጌ ዘፍዝፌው አጥቤው ነበረ ከእንትን ከማለቴ በፊት። ከዛ እንደዚህ አድርገን በደንብ አድርገን አጥንቱን እያወጣን እንዲሁም ደግሞ ላዩ ላይ ያለ የቆሸሸ የትኛውም ነገር የማይጠቅም ነገር እናስወግድና ባለን ማሽን እንፈጨዋለን ማለት ነው። እዚህ ጋር ከአሳው ላይ አጥንቱን፣ ይህ አምባዛ የሚባለው አሳ ነው። ብዙም አጥንት የለውም። ስጋው እጅግ በጣም ደስ ይላል። ለልጆችም ለአዋቂም ተመራጭ ነው። ጠቃሚም ደግሞ እንደዚህ አድርገን ከአጥንቱ ለይተን ንጹህ ንጹህን እናወጣና በማሽናችን ፍጭት አድርገን እናዘጋጃለን። ሶሳችን እንደዚህ እየሆነልን ነው። ዘይት እንጨምርበታለን። በጣም የሚጣፍጥ ሶስ ነው የሚሆነው። ምንም የተለየ የተጨመረበት ነገር የለም። እዚህ ጋር በርበሬያችንን ትንሽ በርበሬ ነው የምናደርገው። እሱን እንጨምራለን። ጨው እንጨምራለን። ጨው የሚበቃንን ያክል መጠቀም እንችላለን። ያው እየፈጨሁት ያለው አሳ ላይ በድጋሚ ሎሚ እየጨመርኩበት ነው የምገኘው። በነገራችን ላይ ያው ከስጋ የተሻለ አሳ ብዙ ጥቅሞች አሉት። ለልጆችም ለአዋቂም ይሆናል። እንዲሁም ደግሞ ዋጋውም የተሻለ ነው። ደህና የሚባል ዋጋ ነው ያለው ማለት ነው። እንደዚህ እየፈጨው በየመሃሉ ሎሚን እየጨመርኩበት ነበር ስፈጭ የነበረው። ምናልባት የቀሩ ትንንሽ አጥንቶችን ካሉ በዛው እንዲሞቱልን ማለት ነው። ግን በጣም ይጠፋል። እንዲሁም ደግሞ ቅድም በለየሁት መልኩ ሲለይ እዛ እንደዚህ መጥበሻችንን አግለን ዘይት እናደርግበታለን። እሱ ላይ ያዘጋጀነውን አሳ ጨምረን እንጠብሰዋለን ማለት ነው። በጋለ መጥበሻ አነስ ባለ ደቂቃ ወይም ደግሞ ፈጣን የሆነ ብስለት ነው የምናበስለው። እዚህ ጋር ፓትራዬን ዱቄትና ዘይት ነስንሼበታለሁ። እንደምታዩት ሊጣችንም እንዲህ ኩፍ ብሎልናል። በጣም ደስ ይላል። እንደዚህ አድርገን እኔ ሁለት ፒዛ ነው የወጣልኝ። ግማሽ ኪሎ ፍርኖ ዱቄት ነው የተጠቀምኩት። ሁለት ፒዛ ነው የወጣልኝ ማለት ነው። እዛ እንደዚህ እጃችንን ዘይት ወይም ደግሞ ውሃም ቢሆን እያስነካን እንጠፈጥፈዋለን ፓትራው ላይ እንደዚህ እስከምንፈልገው size መጠን አድርገን ማለት ነው። አሳችን እየደረሰልን ነው። እዚህ ጋር ከዛ ሶሱን እንቀባዋለን። መጀመሪያ ምንም ነገር ከመደረጉ በፊት ሶሱን ነው የምንቀባው። ያዘጋጀሁትን ሶስ እንቀባዋለን። በመቀጠል ዝኩኒ አዘጋጅቻለሁ። ዝኩኒን እንደዚህ ከትፌ እዛው አሳ በጠበስኩበት መጥበሻ ላይ ጠበስ ጠበስ አደርገዋለሁ ማለት ነው። አሳችን ትንሽ ቀዝቀዝ ብሎልናል። እንደዚህ አድርገን እነሰንሳለን። በነገራችን ቻናላችንን subscribe፣ like፣ share ያላደረጋችሁ please subscribe፣ like አድርጉ። እንዲሁም ደግሞ ያደረጋችሁ like እያደረጋችሁ ያላችሁት ሀሳባችሁን አስተያየታችሁን እየሰጣችሁን ያላችሁ በሙሉ በጣም እናመሰግናለን። እግዚአብሔር ያክብርልን።
አሁንም share በማድረግ አብራችን እንደቆማችሁ እንድታሳዩን ስል ከወዲሁ ጠይቃለሁ። ፒዛው አያምርም? እንዲሁ ራሱ ገና ሲታይ እጅግ በጣም ያምራል። ቆንጆ ፒዛ ነው። አሳችንን በደንብ አድርገን የሚበቃንን ያክል እናደርጋለን። ከዛ ፈቅፍቄ ያዘጋጀሁት cheese አለ፣ እሱን እነሰንስበታለሁ። የሚበቃችሁን ያክል እናንተ መጠቀም ትችላላችሁ። ፒዛ ያው እንደዚህ እናደርግና እናዘጋጃለን። Like፣ share፣ subscribe አድርጉ። ያዘጋጀነውን ዝኩኒ እንደዚህ አድርገን ደግሞ የጠበስነውን oven ውስጥ ከመክተታችን ወይም ደግሞ ከማብሰላችን በፊት ላዩ ላይ እናደርጋለን። ሽንኩርታችንንም እናስቀምጥበታለን። ከዛ ለ30 ደቂቃ ዝግ ባለ እሳት እናበስለውና እንደዚህ የሚያምር ፒዛ ሆኖ ወጥቶልናል። እጅግ በጣም ያምራል። ጣፋጭ ነው። ቆንጆ ነው። ሁላችሁም በየቤታችሁ ሞክሩት። ደግሞ ቀላልም ነው። ብዙ ግብአቶች አልገቡበትም፣ ግን የሚጣፍጥ ጠቃሚ ንጥረ ነገሮች ያሉበትን ቆንጆ ፒዛ እንበላለን። ለልጆችም ለአዋቂም ይሆናል ማለት ነው። ስለተከታተላችሁን እጅግ በጣም አመሰግናለሁ። ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Please subscribe አድርጉኝ። እግዚአብሔር ከእናንተ ጋር ይሁን። ወዳችኋለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። Bye.